ትልቅ ነው። ደግሞም በዚህ ነው። ይሄ ትልቁ እግዚአብሔር በመካከላችን ነው። ይሄ ትልቁ እግዚአብሔር በመካከላችን ነው። እስቲ ምስጋና እንስጠው። እጆቻችን አክብረህን በመካከላችን ስላለህ እናመሰግናለን። የተወደድክ አባታችን፣ ክብራችን፣ ጌጣችን፣ መድመቂያችን፣ ድል መንሻችን፣ የዘላለም ሕይወት ያገኘንብህ አምላካችን በዚህ ሰዓት በኢየሱስ ክርስቶስ ስም እናመሰግናለን። ኦ ስለሚያስፈራው presence ክብር ላንተ ይሁን። በዚህ ቦታ ስላለው ክብር ክብር ላንተ ይሁንልን በኢየሱስ ስም አሜን። እግዚአብሔር ይባረክ። በእግዚአብሔር ሕልውና ውስጥ እንቀመጣለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔርን ስለዚህ ጊዜና ሰዓት እናመሰግናለን። እግዚአብሔር መልእክት ሰጥቶኛል እና ደግሞ ጸልያለሁ። ዛሬ ይህንን መልእክት መስማት ያለበት ሰው በሙሉ ይምጣ ብዬ ጸልያለሁ። ስለዚህ accidentally አይደለም የመጣችሁት፣ እንደ አጋጣሚ እግር ጥሏችሁ አይደለም የመጣ፣ መልእክት ስላላችሁ ነው የመጣችሁ። አሜን በሉ። በስነ ስርዓት አንዳንዶቻችሁ እንደውም ለመምጣትም ፕላን የሌላችሁ ትኖራላችሁ። መተኛት የፈለጋችሁ ተገፍትራችሁ የወጣችሁና የመጣችሁ ሰዎች ዛሬ መልእክታችሁ እዚህ ስላለ፣ ምክንያቱም እግዚአብሔር በጣም በሚገርም ሁኔታ መልእክት ተናገረኝ። Last week ፓስተር እያስተማረን እያለ በአዲሱ ዓመት እንዲሳካላችሁ አምስት ነገር ልንገራችሁ ብሎ አምስት ነገር፣ sorry፣ ስድስት ነገር ልንገራችሁ ብሎ ስድስት ነገር ነገረን። ከስድስት ነገሮች መካከል devotion life ኣችሁን በደንብ አስተካክሉ፣ አሳድጉ፣ እግዚአብሔር እንዲጨምር ካስፈለገ በደንብ ጸልዩ፣ መጽሐፍ ቅዱሳችሁን አንብቡ፣ ጊዜ ከእግዚአብሔር ጋር አጥፉ የሚል የምክር መንፈስ እንደ ጠል የሆነ ዝናብ በላያችን ላይ ይዘንብ ነበር። ከዛ በኋላ ደግሞ church ይኑራችሁ፣ church ተተከሉ፣ እግዚአብሔር ቤት ውስጥ ተገኙ። ሰዎች church ላይ የማይመጡበት የተለያየ ምክንያት አላቸው ብሎ ወደ ስድስት ሰባት ምክንያት ጠቃቅሶ ነግሮን ነበር። ከዚህ የተነሳ ሰዎች church አይመጡም። Church ማትመጡ ከሆነ ግን ህይወታችሁ አየር ላይ የተተከለ ዛፍ አይጸድቅም። ስለዚህ ምንም ይሁን ምን በእግዚአብሔር ቤት ተገኙ እያለ ያስተምረን ነበር። በሶስተኛ ደረጃ character ኣችሁ ላይ ስሩ ይለን ነበር። እንዳትባረኩ የሚያደርግ ባህሪ ላያችሁ ላይ ካለ እሱን አስወግዱት። ባህሪያችሁ ላይ ስሩ። ታውቁታላችሁ የቱ ባህሪ በረከታችሁን እንደያዘባችሁ፣ የቱ ባህሪ ድላችሁ እንደያዘባችሁ ታውቃላችሁ። ስሩ ሲለን ነበር ሶስተኛ። በአራተኛ ደረጃ ደግሞ ተቀደሱ፣ ቅድስና እያለ ሲነግረን ነበር። Holiness ብሎ ይሄ justification አለ፣ sanctification አለ፣ glorification አለ። Glorification ኑ አሁን በምድር ላይ ይጀምረንና ኢየሱስ ክርስቶስ ሲመጣ ሙሉ እሱም ማንነቱን ስንለብስ የሚጠቃለል ነው ሲለን ነበር። ግን justification በክርስቶስ ኢየሱስ ደም በመታጠብ የጸደቅነው ነው። Sanctification ግን እለት እለት እሱን ወደ መምሰል ለመሄድ የምንቀደሰው የህይወት process ነው እያለ ሲያስተምረን ነበር። ከዛ ምን አለ? ቤተሰባችሁ ላይ ስሩ። ቤቱ የፈረሰበት ሰው ድል አይኖረውም። ስለዚህ marriage ኣችሁ ላይ ስሩ ብሎን ነበር። በመጨረሻ ደግሞ govern ከሚያደርግ spirit ሰብራችሁ ውጡ። ከ controlling spirit ነፃ ውጡ። Control ሰዎች አያርጓችሁ። Controlling spirit ከሚሰራባቸው ሰዎች መካከል ምክንያቱም የህይወት ምርጫ እንዳትኖሩ ያደርጋቸዋል። እነሱ usher መሆን ካልፈለጉ usher አንሁን ብለው control ያደርጓቸዋል። ከዚህ የተነሳ ማገልገል ጥሪያችሁ እዛ ላይ ሆኖ እንዳታገለግሉ ያደርጋቸዋል። ወይም ደግሞ የጸሎት አገልጋይ መሆን ፈልጋችሁ እባክህ ማልወዳት ልጅ እዛ አለች ይልና እንዳትጸልይ ያደርጋል። ስለዚህ control ከሚያደርጉ ሰዎች ውጡ እያለ ይናገር ነበር። በኋላ ወደ ቤት ሄድንና ያልኩት የመጀመሪያው ነገር ጠል የሆነ ትምህርት ነው ያስተማርከው ፓስተር፣ ጌታ ይባርክ። ልቤ ላይ ግን በጣም ቷ ብሎ የገባው ነገር እግዚአብሔር እንዲያሳያችሁ ወይም ሊወስዳችሁ ወደሚፈልገው ቦታ መሄድ ከፈለጋችሁ ቅድስና የሚለው ነገር ልቤ ላይ ገባ ብዬ ነገርኩትና አለፍን። እና የምታስተውሉ የሰማችሁን ሰዎች ካላችሁ ደግሞ አሁን the month of January I love my church የሚል ወር እናደርገዋለን ብለን ተናግረን ነበር። ከዛ በኋላ ፓስተር ግን ምን አለኝ? No፣ ይሄ ወር አለ January እንደገባ sanctification ብለን ነው የምናውጀው። ካሁን የቅድስና እንዴ already እኮ የ I love my church የሚለውን ልናደርግ እኮ ነግረናል አልኩት። No, sanctification ነው፣ ያው መታዘዝ ስላለብኝ yes sir ብዬ ተኛው። የእግዚአብሔር ጉብኝት በእኛ ላይ ነው። የእግዚአብሔር ጉብኝት በዚህ ከተማ ላይ ነው። የእግዚአብሔር ጉብኝት በዚህ church ላይ ነው። ልንገራችሁ፣ የእግዚአብሔር revival ሲመጣ አንድ church ውስጥ አይቀመጥም። Revival Revival contaminate ያደርጋል። አንዱን ሰው ይይዘዋል፣ ሌላውን ሰው ይይዘዋል፣ በየቤቱ ይገባል። ፈዛዛ ጴንጤ አይኖርም፣ church የማይሄድ ጴንጤ አይኖርም፣ የሚጎበኝ ጴንጤ አይኖርም፣ ስለ ኢየሱስ የማያወራ ጴንጤ አይኖርም፣ አጋንንት የማያስወጣ ጴንጤ አይኖርም፣ የሚታመም ጴንጤ አይኖርም፣ የሚሰርቅ ጴንጤ አይኖርም፣ የሚዋሽ ጴንጤ አይኖርም። We need the power of God. We need revival. ግን የሚገርማችሁ ነገር ቤቱን እንዳይገባ፣ ያንን የተቀባውን ሰው ወደ ቤት እንዳይገባ ያደረገው ቆሻሻ ልብስ ነው። እንኳን ቆሻሻ ሰው አልሆነ፣ ስንቱን ሻወር እንሰጣል። ቆሻሻ ልብስ ግን ተጠቅልሎ ይወጣል፣ ተጠቅልሎ ይወጣል። በጌታ በኢየሱስ ስም ህይወታችሁ ላይ ያለ የትኛውም ቆሻሻ garment፣ የትኛውም ቆሻሻ ልብስ፣ የትኛውም ቆሻሻ ነገር ለብሳችሁት ያለ ሰይጣንን ከጎናችሁ እንዲቆም የሚያደርግ፣ መጽሐፍ ቅዱስ እንደሱ ነው የሚለው። ኢያሱ እድፋም ጥምጣም ያለው ልብስ ለብሶ በነበረ ጊዜ ሰይጣን በቀኙ ቆሞ ነበር፣ ይከሰው ነበር ይላል። እግዚአብሔር ያደረገው ነገር አንተ ሰይጣን ዞር በል ከዚህ አይደለም ያለው፣ መጀመሪያ ልብሱን ቀይሩለት ነው ያለው። ከዛ አንተ ሰይጣን ከእሳት ትንታግ የተነጠቀ እኮ ነው ይሄ፣ this is my special አለ። እግዚአብሔር ራሱ ቆመለት። መጀመሪያ ግን ልብሱ መውለቅ ነበረ። ዛሬ አእምሯችሁ ላይ ያለ ልብስ ይወልቃል። ልባችሁ ላይ ያለ ልብስ ይወልቃል። እጃችሁ ላይ ያለ ልብስ ይወልቃል። እግራችሁ ላይ ያለ ልብስ ይወልቃል። አፋችሁ ላይ ያለ ልብስ ይወልቃል። አይናችሁ ላይ ያለ ልብስ ይወልቃል። የቅድስና መንፈስ ይሆንልናል። አሜን የሚላል እንስማማለን። ስለዚህ እኛ ብንቀደስ ለዚች ከተማ እንበቃለን።
Praise God. Praise God.
እንበቃለን። እግዚአብሔር ምስክሬ ነው፣ እንበቃለን። ምክንያቱም ሰዶምና ገሞራ ሊያጠፋ እግዚአብሔር ሲመጣ አብርሃም የማለደው ለ50 ነው። At least ከ50 እንበልጣለን። እግዚአብሔር ለ50 ነው የማለደው። ወርደው ወርደው ታችን የደረሱት። አዎ እንደዚህ አይነት ጻድቅ ባገኝ አለ እግዚአብሔር አላጠፋትም አለ። ስለዚህ የእግዚአብሔር ድምፅ በህይወታችን ላይ የሚመጣው እንድንቀደስ፣ በቃ መቀደስ lifestyle ኣችን ነው። በክርስቶስ ኢየሱስ ማመን የእግዚአብሔር ልጅ አድርጎናል። ቅድስና ደግሞ ከህፃንነት አውጥቶ ወራሽ ያደርገናል። እግዚአብሔር የተባረከ ይሁን። ኦ እግዚአብሔር ትልቅ። እስቲ እቀደሳለሁ በሉ። እሱ ቅዱስ ስለሆነ እኔም እቀደሳለሁ። እግዚአብሔር የተባረከ ይሁን። ይኸውላችሁ እግዚአብሔር ወስኗል። ሰው ሁሉ የሚፈራው blessing ውስጥ ሊከተን ወስኗል። መጨመራችን የተወሰነ ነገር ነው። ይሄ increase አደርጋለሁ ያለው ነገር የተደመደመ ነገር፣ ወደ ክብር የመግባታችን ነገር የተደመደመ ነገር ነው። እግዚአብሔር ደግሞ ሊባርከን ይፈልጋል። በጣም ደስ የሚለኝ ቃል አለ መዝሙረ ዳዊት ምዕራፍ 67 ቁጥር 7 ላይ እግዚአብሔር ስለሚባርከን በምድር ዳርቻ ያሉ ሁሉ ይፈሩታል ይላል። እግዚአብሔር ስለሚባርከን፣ He is the one የሚባርከን። ከዛስ ምን ይላል? በምድር ዳርቻ ያሉ በሙሉ ይፈሩታል ይላል። Wow! እግዚአብሔርን ሰው ሁሉ ሲያየው አንቺን አይቶ እግዚአብሔርን መፍራት የሚጀምር በረከት ውስጥ እግዚአብሔር ይከትሻል። በፍጹም እግዚአብሔር ከሱ ጋር የሆነ ሰው ካልሆነ በስተቀር እንዲህ አይነት blessing ውስጥ መግባት የሚችል ሰው የለም የሚባል ማለት ነው። እኛ ሰፈር አንዳንድ ሰዎች ድንገት ሀብታም ይሆናል። ድንገት ድንገት ተነስተው ሀብታም ይሆኑና አካባቢ ላይ ያሉ ሰዎች ሁሉ አንድ ነገር ይሉታል። ይህ ሰውዬ የሆነ ነገር አለው ይላል። የሆነ ቋንቋው ደንጌቦ ነው የሚባለው። አስደግሟል፣ አሰርቷል፣ የሆነ ነገር አለ። የእሱን ብር እንዳትነካ፣ የእሱን ብር ከነካ ያለህን ነው ጠርጎ የሚሄደው። የሆነ ዓለም ላይ አሰርቷል። ስለዚህ ሰውየው ከመባረኩ የተነሳ ከጀርባ ያለው መንፈስ ተከብሮ ይኖራል። የእሱን ቤት አትንካ፣ የእሱን ቤት አታድርግ ተብሎ ከጀርባ ያለው በክርስቶስ ኢየሱስ ስም ሊሸነፍ የሚችለው ስም ተከብሮ ይኖራል። ዛሬ ግን እኛ የምንገናኘው ሌላ ዓለም የለንም። አንድ መንፈስ አለ፣ እሱም መንፈስ ቅዱስ ይባላል። አንድ አምላክ አለ፣ እሱም እግዚአብሔር ይባላል። ከእሱ ጋር በመገናኘት ሰው ሁሉ እሱን የሚፈራውን አያራዳሽ አንተ 36 ጫማ እንድትቀያየር የሚያደርግን በረከት አይደለም ያልኩት። እግዚአብሔርን ሰው ሁሉ ምድር ሁሉ እንድትፈራው የሚያደርግ በረከት ቤታችሁ ላይ ይመጣል። ምድር ሁሉ እንድትፈራ የሚያደርገው በረከት በእግዚአብሔር ፍጹም ሙላት ቤተክርስቲያን ላይ ይመጣል። ግን ምንድን ነው how ወዴት እንሂድ? እዚህ በረከት ውስጥ ለመግባት ምን እናደርግ? በህይወት ቁልፎች አሉ፣ ቁልፎች አሉ። ለዚህ ነው የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ጴጥሮስን አለውና በአንተ ላይ የምመሰርታት ቤተክርስቲያን የገሃነም ደጆች አይችሉም ይልና ደግሞ ቁልፎች ሰጥቻለሁ ይላል። በእጅ ላይ ቁልፎች ሰጥቻለሁ። I gave you በቃ የተለያየ አይነት ቁልፍ አይደለም የሚለው፣ ቁልፍ ነው። በህይወት ብዙ አይነት ቁልፎች አሉ። የመኪና ቁልፍ አለ፣ የበር ቁልፍ አለ፣ የመጋዘን ቁልፍ አለ፣ የካዝና ቁልፍ አለ፣ የ store ቁልፍ አለ። Name it እናንተ የተለያየ ቁልፎች አሉ። በመኪና ቁልፍ የቤት በር አትከፍትም። የመኪና ቁልፍ አለኝ ብለሽ ርቦኛል ብትይ የቤትሽን ቁልፍ ካልያዝሽ ወደ ቤትሽ ገብተሽ ቤትሽ ውስጥ ያለው ምግብ መብላት አትችይም። ቁልፍ ስላለህ ብቻ winner መሆን አትችልም። በህይወት የሚያስፈልጉ ነገሮች ቁልፎች ያስፈልጉናል። ህይወት ላይ የሚያስፈልጉ የህይወት ቁልፎች አሉ። ደግሞ master key ደግሞ የሚባል አለ። በር መኪናም ይከፍታል፣ ቤትም ይከፍታል እንበል። I know መኪና የሁሉንም በተለይ ሌባ ምናምን master key አለው። ግዴታ ያንተን ቁልፍ ማግኘት የለበትም። ያንተን ቁልፍ ማግኘት የለበትም። ራሱ ቁልፍ አለው። Master key ውን በእጁ ከያዘው ያንተንም መኪና የኔንም መኪና ያንተንም መኪና ያስነሳዋል። ለምን? ላዩ ላይ master key አለ። የአፓርትመንቶቻችን ቁልፎች በሙሉ እንዲኖረው አያስፈልገውም። አፓርትመንት ላይ ገብቶ ለመስረቅ master key ውን ካገኘው ሁሉንም ቁልፍ ይከፍትለት። በህይወት የተለያዩ ቁልፎች አሉ። ጸሎት የሚከፍተው ነገር አለ። ጾም የሚያደርገው ነገር አለ። መስጠት የሚያደርገው ነገር አለ። እኔ ግን አሁን ስለነዚህ ስለተለያዩ ቁልፎች ሳይሆን ላወራ የመጣሁት the master key፣ አሜን። The master key, the only key ብዙ ነገር ሊያደርግልን የሚችለውን ነገር ልንገራችሁ። ለምሳሌ በህይወታችን ጸሎት የሚባል ቁልፍ ቢኖረን ድንቅ ነው፣ ድንቅ ነው። ጸሎት እኔ በጣም በጸሎት አምናለሁ። እግዚአብሔርም ስጸልይ ሰምቶኛል። በሚጸልይ ሰው አምናለሁ። እግዚአብሔር ሰዎች ሲጸልዩ ሰማይ ከፍቶላቸው ዝናብ ሲያወርድ ሰማይ ሲዘጋ አይቻለሁ። መጽሐፍ ቅዱስ ላይ አይቻለሁ። ጸልዬ ብዙ የጸሎት መልሶች አግኝቻለሁ። ለታመመ ጸልዬ የታመመ ሲፈወስ አይቻለሁ። ለጨነቀው ጸልዬ ጭንቀቱ ሲሄድ አይቻለሁ። አጋንንት ላለበት ጸልዬ አጋንንቱ ሲለቀው አይቻለሁ። ብዙ አይነት miracle ኦች በጸሎት አይቻለሁ። በግል ህይወቴ አይቻለሁ። በቤተሰብ ህይወት አይቻለሁ። በጣም አስፈላጊ የህይወት ቁልፍ ቢኖር ጸሎት ነው። ጸሎት ግን limitation አለው። Limitation አለው። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ስታዩት የእግዚአብሔር ቃል ምን ይላል? ምንም አንዳች ነገር ብትለምኑ ይደረግላችኋል። እኔ እንዳውም ይሄንን የሚለው ሰው ማለት እግዚአብሔር አምላክ ይሄንን ሲል እንዴ በስሜ አንዳች ብትለምኑ ማለት እኮ blank check ነው። የመጨረሻ ሚሊዮኔር የፈለግከውን ብር ቼክ ጽፈህ ውሰድ ብሎ አንድ ቼክ ቢሰጣቸው ያንን ቼክ amount ኡን ሞልተህ እንደ እምነት ልክ የምትወስድበት ቼክ ማለት ነው።
Yes. Thank you.
ምንም ነገር ብትለምኑ እኔ ከሰማይ አደርጋለሁ አለ። ግን ይሄ ቁልፍ limitation አለው። በምን ተወስኗል ብትሉ መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 6 ቁጥር 18 ላይ ሲናገር መጽሐፍ ቅዱሳችንን ቶሎ ቶሎ እያደረግን እናንብብ። ይሄ ቃል እጥፍ አድርጎን ተቀይረን ነው የምንሄደው። ማናችሁም ከዚህ በኋላ ኃጢአት ንቃችሁ ነው ወደ ቤታችሁ የምትሄዱት። አሜን በሉ። እንዲያውም ሌላ ነገር አሜን ሳትሉ ይሄን ብትሉ ኃጢአት ትወዳለህ እንዴ ነው የምትባለው። አሜን ካላለ ኃጢአት ንቃችሁ ነው ወደ ቤታችሁ የምትሄዱት። አሜን ያላለውን ጠይቆልኝ ኃጢአት ትወዳለህ ይበሉት። ጌታ ይባረክ። መዝሙረ ዳዊት ምዕራፍ 6 ቁጥር 18። ዛሬ ትንሽ ጥቅሶች በደንብ አስነብባችኋለሁ። Be ready። ጌታ ይባረክ። ምን ይላል የእግዚአብሔር ቃል ሲናገር? Sorry 66 ማለት ነው። መዝሙረ ዳዊት 66 ቁጥር 18 እንደዚህ ይላል የእግዚአብሔር ቃል፣ ኃጢአቴን ሳልናዘዝ በልቤ ሰውሬ ቢሆን ኖሮ እግዚአብሔር ጸሎቴን ባልሰማ ነበር። ኃጢአቴን ሰውሬ ሳልናዘዝ በልቤ ሰውሬ ቢሆን ኖሮ እግዚአብሔር ጸሎቴን ባልሰማ ነበር። ስለዚህ ኃጢአት ጸሎት እንዳይመለስ block ያደርጋል ማለት ነው። ጸሎት ኃያል ነገር ቢሆንም ጸሎት እንግዲህ የሚገዳደር ነገር ምንድን ነው ብላችሁ ከጠየቃችሁኝ ኃጢአት ነው። ኃጢአት በልቤ ሰውሬ ቢሆን ብጸልይ እንኳን ባትሰማኝ ነበር ይላል። እግዚአብሔር የተባረከ ይሁን። ሌላው ይሄ ጸሎት ሙሉ ባልሆነ መታዘዝ የጸሎት ቁልፍ ሙሉ የሆነ መታዘዝ ህይወታችን ላይ ከሌለ ደግሞ አይሰራም፣ አይሰራም። ዮሐንስ ወንጌል ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ የእግዚአብሔር ቃል እንደዚህ ይላል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። ሄዳችሁ ብዙ ፍሬ እንድታፈሩ ፍሬያችሁ ነዋሪ እንዲሆን ሾምኳችሁ። ስለዚህ በስሜ የምትለምኑትን ሁሉ አብ ይሰጣችኋል። ሰማችሁ?
በስሜ የምትለምኑትን ሁሉ አብ ይሰጣችኋል። ግን ምን ስታደርጉ? ጌታ ይባረክ። እንደዚህ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ሄዳችሁ ብዙ ፍሬ እንድታፈሩ ፍሬያችሁም ነዋሪ እንዲሆን ሾምኳችሁ። ስለዚህ አንድ መተዛዝ ያስፈልጋል። መሄድ አለብን፣ ፍሬ ማፍራት አለብን። ያኔ ፍሬን አፍርተህ ሄደህ ስታደርግ እግዚአብሔር ያዘዘን ነገር አድርገህ መጥተህ ስትጸልይ ይሰራል። እንደሱ ነው የሚለው እግዚአብሔር ቃል፣ ፍሬያችሁ ነዋሪ እንዲሾም። ስለዚህ በስሜ የምትለምኑትን ሁሉ አብ ይሰጣችኋል። እንግዲህ እኔ የማዛችሁ እርስ በርሳችሁ እንድትዋደዱ ነው። You have to do it. Complete obedience ያስፈልጋል ጸልያ እንዲመለስል። ስለዚህ ሳትታዘዝ እጥለዋለሁ፣ ጋርደዋለሁ፣ አወርደዋለሁ፣ እጥለዋለሁ ብትል አይሰራም ማለት ነው። ሄደህ ፍሬ ማፍራት አለብህ። እግዚአብሔር ያለህን ነገር ማድረግ አለብህ። Complete obedience ነው ጸሎትን ተመላሽ እንዲሆን የሚያደርገው። ስለዚህ limitation አለበት ጸሎት። ይቅርታ አድርጉልኝ፣ በጸሎት አምናለሁ። አሁንም ግን church ውስጥ ነገረኛ ሰዎች ብዙ የሚጸልዩ ሰዎች ናቸው። በ church life ሳሳ ካኮረፉ የማይመለሱ፣ ከተጣሉ ይቅር የማይሉ፣ እኔ እንበረከክብሻለሁ ብለው ወደ ሟርተኝነት ሁሉ ሲሄዱ አያለሁ። መንፈሳዊ ነን ይላሉ፣ ግን ለምን እንደሚጸልዩ ታውቃላችሁ? ያንን ሁሉ ሰዓት ውጊያ የለባቸው። ምክንያቱም ቢጸልዩ አይመለስላቸውም። ለዚህ ነው ባልና ሚስት ይጣሉና ኧረ ጌታ ይባረክ፣ እኔ የጸሎት ህይወቴ ራሱ አድጓል፣ ሰማያዊ ተለቋል። እንዴት አይለቀቀልሽ? ምክንያቱም ከወንድምሽ ጋር ሳትስማሚ፣ ከባልሽ ጋር ሳትስማሚ የምትጸልዩ ጸሎት ከጣራ አያልፍም፣ ያውቃል። ስለዚህ አንቺን ባለማጸለይ ጊዜ አያጠፋም። አረ ጸልይ አይሰማልሽ ብሎ ሌላ በቅድስና የምትኖር፣ በይቅርታ የምትመላለስ ሴት፣ ብትጸልይ ሰማይ ሊመልስላት የሚችለውን ሴት እንዳይመለስላት ይዋጋል። ሰማችሁ? ይሰማል። ስለዚህ ጸሎት limitation አለው። Complete obedience ያስፈልጋል። ከዚህ የተነሳ result አይኖረው። Limitation አለው ጸሎት በራሱ። ጌታ ይባረክ። ሌላው ጸሎት በስጋዊነት ይያዛል። በስጋዊነት ይያዛል። ባለመታዘዝ ብቻ አይደለም ጸሎት የሚያዘው። ጸሎት የሚያዘው በኃጢአት ብቻ አይደለም። ስጋዊነት፣ carnality፣ በስጋዊነት ምክንያት ይያዛል። ትለምናላችሁ ይላል ያዕቆብ 4:3 ላይ። ግን ለምኞቶቻችሁ ደስታ፣ ያንን ፍላጎታችሁን ለማርካት ብላችሁ ነው። ከስጋዊ ምኞት ተነስታችሁ ነው የምትለምኑት። ሀብታም አድርገኝ ስትል፣ ሹመት ስጠኝ ስትል፣ ወደ ከተማ ስራ አስቀይረኝ ብለህ ስትጸልይ ንቅሳታሟን ሚስትህን ትተህ ባለሚኒስከርቷን ልትይዝ እንደሆነ ያውቃል። ያንን ጸሎትን ያውቃል። ከ carnality ተነስተህ ነው የምትጸልየው። ወይም ደግሞ የምታስቀናሽን ሴት በታንኮሽን እያሽከረከርሽባት I can do it ብለሽ ለማለት እንደሆነ ያውቃል። ከዚህ የተነሳ ስጋዊነት ውስጣችን ካለ ጸሎት አይመለስም። Limitation አለው። ረጅም በጸለይ አይደለም፣ በጸዳ ጸሎት ነው መልስ።
አሜን አሜን አሜን።
ኦሪያሽ ዳዊት ሲናገር ምን ይላል? የተቀደሱ እጆቼን ወደ አንተ አንስቻለሁ። በልቤ በደል አይተህብኝ ቢሆን ጸሎቴን ባልሰማኸኝ ነበር። ስለዚህ ዳዊት ሲጸልይ ልቡ ንጹህ ነው። Church ቁጭ ብሎ ልቡ ንጹህ ያልሆነ ሰው እንዳለ ታውቃለህ? አሽሟጣጭ spirit ይዞ የሚቀመጠው፣ ምንም ሳይባረክ የሚወጣ። እናንተ ግን እንዲህ አትሆኑ።
አሜን።
እዚህ ነው ዳዊት የሚጸልየው አንድ ጸሎት አለው። ንጹህ ልብ ፍጠር፣ የቀናውን መንፈስ በውስጤ አድስ። እኔን trick ልታረጉኝ ትችላላችሁ። ለነገሩ መንፈሳዊ ሰው አይሸወድም። መረምራል አውቆ እንዳላወቀ ያልፋል። እውነት አይሸወድም። አብዛኛውን ነገር አንድ ቀን I wish ይሄ ሰውዬ እንዳወቅኩበት ቢያውቅ አልኩ፣ ግን ድፍረት አጣሁ። የመጨረሻ ክስ ያወራል። Holy Spirit በውስጤ ውሸቱን ነው ይላል። ያለቅሳል፣ ጠረጴዛ ይመታል። መንፈስ ቅዱስ ውሸቱን ነው። He's a liar. I wish እንዳወቅኩበት ባወቅ። ከዛ ግን በጥሩ ምክር መክሬው፣ የነቃ ሰው ሲመክር የሚመክረውን አለ መክሬው ሄደ። የሚቀጥለው ሚስቱን ይዟት መጣ። አብረን ስናስቀምጣቸው እኔም ፓስተርም አብረን አለ።
መረጋጋቷ፣ አሜን፣ confidence ዋ ያለው በሙሉ ውሸት ከመሆኑ የተነሳ በእሷ ፊት እሱን ማለት መድገም አይቻልም። There is God in here። ስለዚህ አንዳንድ የእግዚአብሔር ሰዎችን አትሸውዱ። ነጥቡ እሱ ነው እንጂ ስለ ቅድስና እያወራሁ አይደለም። ከስጋዊ ምኞት የተነሳ አሁን እቺ church revival ይሁንላት፣ አሜን፣ revival ይሁን፣ እሳት ይውረድባት። ግን ይሄ ልመናቸው ከሆነ church በልጦ ለመታየት ከሆነ ምህረት እንደኛ የከሰረ ሰው የለም። የ60 ቀን ጾም ጸሎት አይሰራም። የ20 ቀን ጾም ጸሎት አይሰራም። ከስጋዊ ምኞቶቻችሁ የተነሳ ትለምናላችሁ ይላል። ዛሬ ቆሻሻ ልብስ እንዳለ ይሆናል። እንደውም እኛ መባረክ ያለብን ከሌላ church ሁሉ ባዶ ወንበር ለማባረር ነው። ሞልቶብናል። ና መረበን ጥቀሰኝ ጥቀሰኝ፣ ና ውሰድልኝ፣ ይህንን አሳድግልኝ፣ ይህንን አስተምርልኝ። አሜን ትላላችሁ። ከሌላው ጋር ለመካፈል ከሆነ፣ ስጋዊነት ከሌለበት እግዚአብሔር ይባረካል። ከዛ ደግሞ ምን አይነት limitation አለበት ካላችሁ ካለማመን የተነሳ አይመለስም ጸሎት። የማያምን ሰው ሲጸልይ limitation አለበት። ለዚህ ነው የእግዚአብሔር ቃል ሲናገር ማርቆስ ምዕራፍ 1 11 ከቁጥር 23 እስከ 24 ይህንን ተራራ ይላል ማንም በልቡ ሳይጠራጠር
ማንም ሳይጠራጠር
ተነቅለህ ተወርወር ቢለው ይሆንለታል አለ። ስለዚህ ጸሎትና ጥርጥር አብሮ አይሄድም ማለት ነው። ስለዚህ ጸሎት limitation አለበት። ተስማማን? ጸሎት limitation እንዳለበት፣ ኃጢአት ይገድበዋል አለን፣ ስጋዊነት ይገድበዋል አለን፣ አለማመን ይገድበዋል አለን። ይሄ ብቻ ደግሞ ሳይሆን complete የሆነ incomplete የሆነ obedience፣ ሙሉ ያልሆነ መታዘዝ፣ ፍሬ እንድናፈራ ታዘን ተልከን ሳናፈራ መቅረታችን ጸሎታችንን ይገድበዋል። ስለዚህ ይሄ powerful የሆነ ቁልፍ በ limitation ኖች ተከቧል፣ አይሰራም። ሁለተኛው ቁልፍ አማኝ ህይወት ላይ መጥፋት የሌለበት ደግሞ ሌላው ቁልፍ master key ሳይሆን key፣ አሜን፣ ሊጠፋብን የማይገባው ሌላው ቁልፍ ደግሞ እምነት ይባላል አይደል? ጌታ ይባላል። ስለዚህ ከጠዋት እስከ ማታ ጸልየን በኃጢአት ከኖረን አይመለስም። ከጠዋት እስከ ማታ ጸልየን አገልግሎት ላይ ካልዋለን፣ ሙሉ መታዘዝ ላይ ካልዋለን፣ አሜን፣ soul winning ላይ ካልዋለን አይመለስም። ከጠዋት እስከ ማታ ጸልየን በስጋ ምኞት ማስፈጸሚያ ከሆነ የምንለምነው አይመለስም። ካላመንን አይመለስም። ስለዚህ limitation ኖች አሉበት። ሁለተኛው ቁልፍ እምነት ይባላል። እምነት ይባላል። It's a key, powerful key። እያንዳንዳችን እምነታችን ማደግ አለበት። ግን እምነት ደግሞ ካለው limitation አንዱ መጠን እንዳለው ታውቃለህ። ጥቂት እምነት፣ ትልቅ እምነት፣ የሰናፍጭ እምነት፣ ባዶ እምነት። እናንተ እምነት የሌላችሁ ያለመኖር የሚባል አለ፣ ትንሽ የሚባል አለ፣ ትልቅ የሚባል አለ፣ የሰናፍጭ ቅንጣት። ስለዚህ measurement አለው። ስለዚህ አንዳንዱ ነገር በትልቅ እምነት ነው፣ አንዳንዱ እምነት በመካከለኛ እምነት ነው፣ አንዳንዱ እምነት በትንሽም እምነት ይሰራል፣ አንዳንዱ ደግሞ ምንም ካለማመን የተነሳ ደግሞ አይሰራም። ስለዚህ እምነትም limitation አለበት፣ ግን powerful key ነው። ሌላው የእምነት limitation ፍቅር ማጣት። ተራራ የሚያፈልስ እምነት ኖሮሽ ፍቅር ከሆነሽ ምንም አይጠቅም።
ከሌለሽ
Limitation አለበት። Love የሚባል element ይፈልጋል። በፍቅር የሚሰራ እምነታችሁ ይላል። ፍቅር መስራት ካለበት ፍቅር መኖር አለበት። ኦረያሽ ለረዲያ ዦሎዶሳ ፓዲለሪያ ጋሽ ታያችሁ፣ በዚህ limit ይደረጋል። ብዙ ሰዎች እምነት አላቸው። መጥተው ሲጸልዩልሽ ራሱ ጄ ይላሉ፣ ግን ውስጣቸው ሰይጣን ፍቅራቸውን ይወስድባቸው። ፍቅራቸው ስለሚወሰድ እምነታቸው አይሰራም። So limitation አለ። ተራራን የሚያፈልስ እምነት ቢኖረኝ ይላል አንደኛ ቆሮንቶስ ምዕራፍ 13 ላይ። ተራራ የሚያፈልስ እምነት ማለት እኮ ምን ማለት እንደሆነ ቢገባችሁ ይሄ እስካቫተር፣ ቡልዶዘር ምናምን የሚባለው ነገር ሁሉ አይሰራም ነበር። አንድ አማኝ ካለ ይበቃል። ተራራን የሚያፈልስ እምነት ማለት ኪሩ ይዘው ይሄዱና ምንድን ይሄን ያህል ብር እንከፍልሃለን፣ ይህን ተራራ እንደልልን ደልዳላ አድርግልን።
አስተካክል
ከዛ አንተ ትቆምና በጌታ በኢየሱስ ስም አንተ ተራራ move ማለት፣ ግን እሱንም እያደረግ if you don't have love አንዳንዱ ደግሞ በጣም ይገርማቸዋል። ጀብዱ ጥግ ድረስ ሰውነቱን ለእሳት አሳልፎ መስጠት ይችላል። ህፃን ልጅ እዛ ውስጥ አለ ካላችሁ አሳልፉ ይላል፣ ኮቱን ያወልቃል፣ ይገባል። ግን ያ ስራ ፍቅር ከሌለበት ምንም አይጠቅም። ዛሬ እግዚአብሔር ከከንቱነት ህይወታችንን ያወጣል።
Wow.
ስለዚህ እነዚህ powerful የሆኑ ቁልፎች በእንደዚህ አይነት limitation ከተያዙ በምን ቁልፍ እንጠቀም? ምን አይነት ቁልፍ ይኖራል? What kind of master key we need? ልንገራችሁ፣ Holiness ይባላል።
Powerful.
Holiness ፍቅር እንዲኖር ያደርጋል። ስለዚህ እምነትሽ ይሰራል። Holiness ኃጢአት እንዳትሰራ ያደርግሃል። ስለዚህ ጸሎትህ ይመለሳል። Holiness አለማመንን ከህይወትህ ይወስደዋል። ስለዚህ ጸሎትህ ይመለሳል። Holiness ስጋዊ አያደርግህም። ሀሳብህ የተቀደሰ ነው። ለ revival ስትጸልይ ራሱ ሀሳብህ ቅዱስ ነው። ለምን? ቅድስና ነው የሚቀድስ።
Praise God.
ጌታ ይባላል። ይሄ master key፣ ይሄ ቅድስና የሚባለው master key ጸሎት የሚያደርገውን ያደርጋል፣ እምነት የሚያደርገውን ያደርጋል። ስለዚህ ጸሎትንና እምነትን ብቻ ለብቻ ከምንይዝ master key ውን ይዘን ጸሎትን የሚሰራ ማአት ቁልፍ መያዝ ምን ያደርጋል? ሁሉንም የሚከፍት አንድ ቁልፍ ካለ ዛሬ በኢየሱስ ስም ሿሿሿ የሚል ህይወት አወጣና አንድ ቁልፍ አቤት የለራዶሳ ይሄ እውነት ቢገባን እንደዚህ ነው የምንቀየረው። እንደዚህ ነው የምንቀየረው። አሜን። አናማም፣ አንሰርቅም፣ አናጭበረብርም፣ አንጠላም። ማሚዬ ብበድልሽ አትጠይኝም። ጆሮ ስልክሽ ላይ ብዘጋ እጁ አይችልም ነው የምትይው። እጁ አይችልም። ምክንያቱም የ holiness power ሲገባሽ ወለራዲያሳ አምላካችን ጉልበቱ ቅድስናው ነው። ታውቃላችሁ በሰማይ ስለ እግዚአብሔር ምን እንደሚባል ልንገርሽ ማሚ፣ ቅዱስ ቅዱስ ቅዱስ፣ power ኡ ቅድስናው ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የቅድስናው ባህሪ ተካፋይ አደረገን ይላል። Power ኡን ሊሰጠን ሲፈልግ ባህሪውን ነው ያካፈለን። ያ ባህሪው ቅድስና በቃሉ ጉልበት ያስወልቃል። ከዛ ምን ይላል? ንጹህ ጥምጣም አለበሱት ይላል። ንጹህ ልብስ አለበሱት ይላል። ዛዴን እግዚአብሔርን ከጎኑ ያቆማል። ሰይጣን ምንም አዲስ trick የለውም። ድሮ የሚያደርገው ነው። ድሮም እስራኤልና እግዚአብሔርን የሚያጣላው በኃጢአት ነው። አሁንም እኛን የሚያጣላው በኃጢአት ነው። ድሮም የእግዚአብሔር ታቦት ጉልበት እንዳይኖረው የሚያደርገው በኃጢአት ነው። አሁንም የእግዚአብሔር presence ጉልበት እንዳይኖረው የሚያደርገው በኃጢአት ነው። አዲስ ነገር የለም። ማዲያቶስ ይውላችሁ expect the anointing። አሁን ይህን እየተማርን ቅባት ጠብቁ። ይህንን እየተማርን enabling power ጠብቁ። የሚያስችል ጸጋ ጠብቁ። አንዳንዱ block አድርጓል በመንፈስ ስለሰማው ነው። ፓስተር፣ ይሄንን ስራ በቅድስና ልስራ ካልኩት ለልጆቼ ዳቦ አልገዛም፣ እኛ እንገዛለን አዋተን። ምክንያቱም ወፍራም እንጀራህን ትጋግረውና ያንተ እንጀራ የመጣ ቀን፣ ቀንህ የመጣ ቀን ከተማ ያበላል።
አሜን።
ስለዚህ እኛ ለራሳችን ስንል እንመግብልሃለን። በረከትህ የመጣ ቀን ሁላችንም ነን የምንበላው። ከመካከላችን አሁን አንድ ሚሊዮነር ቢኖረን እና በአንድ ጊዜ 300 ሰራተኛ የሚቀጥር ቢኖረን፣ እንጀራ ወፍራም የሆነ ሰው ቢኖረን ምዕመኖቻችንን እንዳለ ቀጥሮ እሑድ እሑድ ያዘጋል፣ training ሲሆን ያዘጋል። አሜን። ጾም ጸሎት ሲኖር ጧት ጧት ስራ የለም፣ ሁሉም ጸልዮ ከሰዓት ይገባል ይልልናል። እንጀራው ወፍራም ስለሆነ፣ የጻድቁ እንጀራ ወፍራም ስለሆነ ማሻብሮዲያስ ለሌላ ቦሳ እዚህ ቤት ውስጥ እሱን ሰው የሚያስነሳ ቅባት ይመጣል። ግን ትልቁ ችግር ምንድነው? Block እናረጋ ሀይላችን ሰማይ ስንሄድ ነው እንዲህ አይነት ቅድስና ዝግት ታረጋል። ልብን ክፈት ወዳጅ። ኃይለ እግዚአብሔር አብሮን የሚያገለግል contractor ነው። በገባበት ጉቦ ይቸገራል። Calculated የሆነ amount አለ። ያንን ስራ ከሰራችሁ የሆነ ሀገር ላይ ያንን ብር ካለቀቃችሁ ስራው አይሰጣም።
የቅድስናው ልክ አላደርገውም ያለው ልክ ከበደኝ። እኔ ራሴ ልጆቹ በጣም አንዳንድ ጊዜ ደሞዝ የሚከፍለው ያጣል፣ የቤት ኪራይ የሚከፍለው ያጣል። ሚስቱ አማኝ ስለነበረች በዚህ ቀን ጤፍ ይመጣል እያለች እያዘዘች ጤፍ ይመጣል። የክፋት እንጀራ አንበላም ብለው እና የእነሱ ጉብኝት time ረዘመብኝ። እኔ ራሴ ለእነሱ ደከመኝ። ሳይ ወይ ወደዚች አትገባም ምናምን ሁሉ ልለው እስክፈልግ፣ ምክንያቱም በእግዚአብሔር ፍጥነት መሄድ አቃተኝ። በእግዚአብሔር time ልክ ግን ጽድቅን ወሰነ። ጽድቅ ጨከነበት። መጨረሻ ላይ አንድ ያሸነፈው ጨረታ አፋር ማንም ሰው እኔ እዛ አልጫረትም ብሎ ሲተው እኔ እጫረታለሁ ብሎ ገባ። Church ስራ የሌላቸው ልጆች ትሄዳለህ እያለ እየለቀመ ምመን ቀነሰብን። ይዟቸው ሄደ። ምንጭ ተነደለ። ከርሞ ሲመጣ መኪና ገዛ ይለኛል። ከርሞ ሲመጣ ቤት ገዛ ይለኛል። ከርሞ ሲመጣ ምን ላይ እንደደረሰ አሁን ሲሄድ እጠይቃለሁ። አፋር እየተመላለሰ ነው። ግን ይሄንን እንጀራ አልበላውም ብሎ ናቀ። ስለዚህ እሱ እንጀራ ወፍራም ሆነ። የሆነ የጭካኔ ጉልበት ይገባባል። የሆነ አቅም እናንተ ላይ ይወድቃል። ይሄ master key ጸሎት የሚያደርገውን ያደርጋል። ይሄ master key እምነት የሚሰራውን ይሰራል። እዚህ አሁን ሻሻሻሻሻ የሚል ሳይሆን life ኣችን ላይ አንድ ትልቅ ቁልፍ ይኖረናል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። By the way እግዚአብሔር ሰውን ይወዳል። እግዚአብሔር ሰውን ይወዳል። ጻድቁን ግን በጣም ይወደዋል። 146 ላይ ቁጥር 8 ላይ አንተ ጻድቁን ትወደዋለህ ይላል። 146:8። 146 ምንድን ነው ካላችሁ ማቴዎስ 146:8 ላይ አንተ ጻድቁን ትወደዋለህ። እግዚአብሔር favorite ልጅ መሆን የሚፈልግ ሰው አለ? Be holy። እንዴት እቀደሳለሁ የሚለውን ነግራችኋለሁ። ይኸውላችሁ መጽሐፍ ቅዱስ ሲናገር ኢሳያስ ምዕራፍ 3 ላይ ከቁጥር 10 እስከ 11፣ ብዙ ጥቅስ እሰጣችኋለሁ አላልኩም? ጻፉት። ኢሳያስ ምዕራፍ 3 ከቁጥር 10 እስከ 11 ለጻድቁ መልካም ይሆንልሃል በለው፣ የስራቸውን ፍሬ ይበላሉና፣ ወይም ደግሞ በእኔ ትርጉም እንደዚህ ይላል፣ ሁሉ ነገር ስለሚሳካላቸው የመልካም ስራቸውን ዋጋ ስለሚያገኙ ጻድቁን የተባረካችሁ ናቸው በሏቸው ይላል። Righteous man ን ስታገኝ ይላል ይሳካልሃል በለው።
Yes, በለው።
Because የስራውን ፍሬ ይበላል። እስቲ አጠገባችሁ ያለውን ሰው ጻድቅ ስለምትሆን በለው፣
ጻድቅ ስለምትሆን የስራህን ፍሬ።
የስራህን ፍሬ ትበላለህ። ይሄ መጽደቅ የሚለው ቃል አማርኛችን ሁሉንም ጽድቅ ብሎ ስለሚቀላቀለው እንጂ ጽድቅ ማለት በክርስቶስ ኢየሱስ አምነን የጻደቅነው ናይ ብቻ አይደለም። ይሄ የሚለው right living ያለው ጻድቅ የሆነ የተቀደሰውን ሰው የስራውን ፍሬ ይበላል፣ የድካሙን ፍሬ ይበላል። ስለዚህ ጻድቁን ስታገኘው መልካም ይሆንልሃል በለው። መልካም ኦሪያ ሻካ አለቀልህ አትበለው ማለት ነው። ወይኔ ልትጠፋ ነው ማለት በዚህ ዓለም ላይ እንዴት እንዲህ ትሰለጥናለህ አትበለው ማለት ነው። ለጻድቁ እንዲህ በለው መልካም ይሆንልሃል በለው። ለምን? የስራውን ፍሬ ይበላልና መልካም ይሆንልሃል በለው። አሜን። መልካም ይሆንልናል። መልካም ይሆንልናል። በእውነት እግዚአብሔር ምስክሬ ነው። መልካም ይሆንልናል። ሳሚ መቀደስ እንቀጥል እንጂ፣ ንጹህ ልብ መያዝ እንቀጥል እንጂ፣ የይቅርታ ልብ መያዝ እንቀጥል እንጂ። Unstoppable ነን። ካላመናችሁኝ ቃል እናንብብ። Unlimited የሆነ life ውስጥ መግባት ቅድስና ይጠይቃል። ቅድስና ግን ምንድን ነው ካላችሁ እግዚአብሔር አድርጉ የሚለውን ማድረግ ነው ቅድስና። ቅድስና የሰው መስፈርት ማሟላት አይደለም። ቅድስና ከሀገር ሀገር አይለይም። ኢትዮጵያም ቅድስና የሆነ አሜሪካም ቅድስና ነው። አሜሪካ ቅድስና የሆነ አፍሪካም ቅድስና ነው። ቅድስና ሀገር አይለየውም። ምክንያቱም የቅድስና መስፈርት የማይለወጠው የእግዚአብሔር ቃል ነው። ለአንዳንድ ቦታ ቅድስና ረጅም ቀሚስ መልበስ ነው። ለአንዳንድ ቦታ ደግሞ ምንም አይነት ጌጥ አለማድረግ ነው። ለአንዳንድ ቦታ ደግሞ ቅድስና I don't know የሆነ ነገር ነው፣ አላውቅም። ግን እንደ አንዳንድ ቦታው ሳይሆን ለዚህ ነው መጽሐፍ ቅዱስ ሲናገር ቅድስና ለእግዚአብሔር የሚል ቅጠል ያንጠልጥል ካህኑ ነው የሚለው። ቅድስና ለሰው አይደለም። ቅድስና ለሀገሩ ባህል አይደለም። ቅድስና እዚህ ሀገር እንዲህ ማድረግ አይቻልም የሚባል አይደለም። ቅድስና ለእግዚአብሔር ነው። Wherever you are ቅድስና ለእግዚአብሔር ነው። ለዚህ ነው እነ ዳንኤል ቅድስናቸውን ሰው ቤት ሄደው፣ ንጉስ ቤት ሄደው እዚህ መጾም አይቻልም፣ እዚህ ሀገር ባህሉ ጥራጥሬ መብላት አይደለም፣ ስጋ መብላት፣ ለጣዖት የተሰዋ ስጋ መብላት ግዴታ ነው አላሉም። ቅድስና ለእግዚአብሔር ስለሆነ ባቢሎንም ይውሰዷቸው፣ እስራኤልም ያስቀምጧቸው፣ የትም ይውሰዷቸው፣ እግዚአብሔር የትም ስላለ ቅድስና የትም ነው። አሜን። አሬዴሻ ካራሊያሳታ። By the way መንፈስ ቅዱስ ስራ ላይ ነው። መንፈስ ቅዱስ ስራ ላይ ነው። ቅድም ሳሚ ሲያስመልክ እንዴ ይሰብካል እንዴ ያልኩ የጀመረው መዝሙር ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ ሊገባ ያለ anointing አለ አልኳቸው። እሱን ነው ና ያለው። ከዛ ደግሞ ቀጠለና ምንድን ነው ያለው? ሰውነቴን ቅዱስ አድርጌ መስዋዕት ላድርግልህ አለ። That's holiness። ስለዚህ የእግዚአብሔር መንፈስ እየደጋገመ በጣም ከሚያስጠላ ኃጢአት መጽሐፍ ቅዱስ ላይ ኃጢአት ከሚለው ሮሜ ምዕራፍ 6 ላይ ከሚናገረው አንዱ ኃጢአት 21 አይነት ኃጢአት ተጽፏል፣ ነግራቸዋል። ከዛ መካከል አንዱ አለማስተዋል የሚባል ኃጢአት ነው። እኔ አለማስተዋል ኃጢአት እንደሆነ ራሱ አላውቅም። ስለዚህ ኃጢአት እንዳትሰራ የእግዚአብሔር ቃል ነው መስታወት የሚሰጥ። ረጅም ቀሚስ መልበስ የሚል ከ21 ውስጥ አላገኘውም፣ ግን አለማስተዋል የሚል አግኝቻለሁ። እሺ፣ መዝሙረ ዳዊት 34 ከ19 እስከ 20 እናንብብና ምን ያደርግልናል ይሄ master key የሚል እነግራችኋለሁ። 34 ከ19 እስከ 20። ጻድቅ ብዙ መከራ ይደርስበታል፣ እግዚአብሔር ግን ከዚህ ሁሉ ያድነዋል። እግዚአብሔር አጥንቶቹን ስለሚጠብቅ ከእርሱ አንዱ እንኳን አይሰበርም። The righteous man መከራ ሊደርስበት ይችላል። ተቀድሰህ ስትኖር ዳጊ it's not easy። መከራ ሊደርስብህ ይችላል፣ ግን እግዚአብሔር ከዚህ ሁሉ ያድነዋል። እስቲ አሜን በሉ። እግዚአብሔር ከዚህ ሁሉ ያድነኛል የሚል ሰው አለ? ያ መቀደስ እግዚአብሔር እንዲያድነን ያደርግልናል። መቀደስ እግዚአብሔር እንዲያድነን ያደርግልናል። እግዚአብሔር ከዚህ ሁሉ ያድነዋል። እግዚአብሔር አጥንቶቹን ስለሚጠብቅ ከሱ አንዱ እንኳን አይሰበርም ይልና ክፋት ክፉ ሰዎችን ይገድላል። ለዚህ ነው ሰው ክፉ ሲያደርግብኝ እኔ ክፉ አላደርግበት። እራሱ የሰራው ክፋት ስለሚገለው እኔ አልገለውም። ምክንያቱም ነፍሰ ገዳይ የእግዚአብሔር መንግስት አይወርስም። My God። እሺ፣ ይሄ master key ምን produce ያደርጋል በህይወታችን? ቅድስና ካለን ምን ይሆንልናል? ይኸውላችሁ ቅድስና እግዚአብሔር የሰጠን gift ነው። እሱን እንዳይነኩብን እንጠንቀቅ። ለምን ብትሉ ቅድስና ጨምዳዳ የሚያደርገን ነገር ሳይሆን ቅድስና አንገት የደፋን ምንም መናገር ማንችል ሰዎች የሚያደርገን ነገር ሳይሆን ቅድስና unlimited ወደሆነ ጤንነት ውስጥ የሚከተል ጉዳይ ነው። ጻፉት። አንደኛ produce የሚያደርገው unlimited የሆነ health ነው። አእምሮህ ጤነኛ ነው። እጅህ ጤነኛ ነው። እግርህ ጤነኛ ነው። ልብህ ጤነኛ ነው። እኔ በምድር ላይ የተቀደሰ ሰው ታውቂያለሽ ወይ ብላችሁ ከጠየቃችሁ እግዚአብሔር ሲጠየቅ ኢዮብ እንዳለ፣ እግዚአብሔር ሲጠየቅ ኢዮብን አይተኸዋል? እንደሱ ያለ ቅዱስ የለም እንዳለ፣ እኔ ማንን ታውቂያለሽ የተቀደሰ ሰው ካላችሁ አባዬ ይላችኋል። አባዬ ማለት የብርሽ አባት ማለት። ሁል ጊዜ ሐኪም ቤት ሲሄድ ጤነኛ ነህ ይሉታል። ለሐኪሙ የሚመልስለት መልስ ይሄ ነው። እኔ ተምች የለብኝ፣ ኩብኩባ የለብኝ፣ ኃጢአት የለብኝ። ይሄንን ነው የሚለው። እንዴት አልቀደስ? እንዴት የማይሰራ አካል አይኖረኝ? በቀደም እንደውም ጨጓራ የ18 ዓመት ነው አሉኝ አለ። ግን 68 ዓመቱ ነው ሰው። ጨጓራ የ18 ዓመት ነው አሉኝ። Unlimited health ውስጥ ለመግባት ቅድስና important። አንዳንድ በሽታ ከሰው ህይወት ላይ እጅ ብትጭንለት፣ ዘይት ብትቀባለት፣ የተቀባ ሰው በሙሉ ሰብስበህ እግርን ብትነክርበት አይሄድም። Because of sin። ኃጢአት አጥንትን ይበላል። ኃጢአት ሞገስ ያሳጣል። ኃጢአት ረጅሙን ሰው አጭር ያስመስላል። ቅድስናና ጽድቅ ደግሞ አጭሩን ሰው ረጅም ያስመስላል። በእውነት unlimited የሆነ health ውስጥ መግባት የምትፈልጉ ሰዎች ኃጢአት አቁሙ። እግዚአብሔር ተናግሯቸዋል። እግዚአብሔር ተናግሯቸዋል። ሁለተኛ unlimited የሆነ promotion ይሰጧቸዋል። ቅድስና promotion ይሰጣል። Unlimited የሆነ promotion፣ ቅድስና promotion ይሰጣል። ህይወታችንን በቅድስና የምንመራ ከሆነ always we are promoted። ባለህበት እርገጥ የሚል ህይወት አይኖርም።
አሜን አሜን።
ዘዳግም ምዕራፍ 28 ቁጥር 1 እናውጣ። ይሄ ዘዳግም ምዕራፍ 28፣ ኢየሱስ ጌታ ነው። በጣም የሚገርም ቃል፣ እግዚአብሔር እንዴት እንዳበራልኝ፣ እንዴት ደስ እንዳለኝ ብታውቁ። ለአምላክህ ለእግዚአብሔር ብትታዘዝ ይላል፣ ዛሬ እኔ የምሰጥህን ትእዛዞች ሁሉ በታማኝነት ብትጠብቅ፣ ሰው አለ ሰው የለም ሳትል ታዘህ ብታደርገው በምድር ላይ ከሚኖሩ ሕዝቦች ሁሉ በላይ ከፍ ከፍ ያደርግሃል። ከፍ ከፍ መደረግ ማለት ምን ማለት ነው? Promotion ማለት ነው። እስቲ ስንቶቻችሁ promotion በህይወት ትፈልጋላችሁ? አሜን። እኔ anointing promote እንዲሆን አሜን።
Promote, yes.
ወሬ ያሻል። ዛሬ በምሰብክበት የቅባት ልክ መስበክ አልፈልግም። 80 ዓመቴ ላይ ቆሜ ስሰብክ የሚንጠባጠብ ዘይት እንዲኖረኝ፣ በ86 ዓመቴ ደግሞ የ16 ዓመት ልጆች ማገልገል እፈልጋለሁ።
አሜን አሜን። አሜን።
ኦ እቺ አሮጌ ሴትዮ ምን ትላለች የሚለኝ ሳይሆን ሀያቴ ብሎ ጠርቶ ጠል የሆነ ምክር አላት ብሎ የሚሰማኝ generation እንዲኖረኝ ይፈልጋል። ያንን ግን ሊያደርግ የሚችለው promotion ነው። ይሄ ከየት ይመጣል? ከቅድስና ይመጣል። በኢየሱስ ስም promotion ኣችሁን የገታ ያለመቀደስ መንፈስ እግዚአብሔር ይስበረው። ይኸውልህ፣ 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 እግዚአብሔር ምስክሬ ነው። አንተ ስላደግክና አሁን እየበሰልክ ስለመጣህ አይደለም መቀየም የጀመርከው። Promotion ን ሊገታ ስለፈለገ ነው። የበግ ልብ ያለህ ቀን ሁል ቀን ከፊት ደረጃ አለ። ዛሬ ወጥተህ ነገም ትወጣለህ። ዛሬም ወጥተህ ነገም ትወጣለህ። ሁል ጊዜ ከፍ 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 ትላለህ። ግን ልብህን ይመታባል፣ ቂም ያስይዝሃል፣ ጥላቻ ይሰጣል። ከዛ በስዬ ነው ትላለህ። በስላ አይደለም፣ ጎርንተህ ነው። Life ህን ከ promotion ሊያስወጣው በጌታ በኢየሱስ ክርስቶስም ይሄኛው የኃጢአት አመለካከት የተሰበረ ይሁን። We have to be promoted always። በሄድንበት ከፍ ከፍ ማለት አለ። ይኸውላችሁ ዮሴፍ እስር ቤት ነው የተከተተው ጽድቅን ከመውደዱ የተነሳ። ኦ ጌታ ይባረክ፣ ስሙ ይባረክ። ሴክስ ካረኩ ስንት ጊዜ ነው፣ እንኳን አንቺ መተሽ ማለት ይችላል። ወጣትነቱ ይፈቅድለታል። የሴትዮዋን ፈቃደኝነት ይፈቅድለታል። የሰውየውን ቤት አለመሆኑ ይፈቅድለታል። በአምላክ የፊት ኃጢአትን እሰራ ዘንድ እግዚአብሔር ይህንን ከኔ ያርቀው፣ አላደርገውም። I will not do this። ሁሉ ሰጥቶኛል፣ አንቺን ግን ጠብቅ አላለኝም። ስለዚህ እዛው ተቀመጪ አላት። እስር ቤት የገባ ይመስላል፣ ግን promotion ሰጠው ቅድስና። እስር ቤት ቢከቱት እንኳን የእስር ቤት አለቃ ሆነ። ኦላራዲያሻካ ደግሞ ቀን መጣለት። ጸጉሩን አስላጭተው ንጉሥ ይፈልግሃል ብለው ልብስ ቀይረውለት እያዋከቡት
ወደ promotion lead አደረገ።
አያለው። ከምትንቁት ንቀት የተነሳ ወደ promotion ኣችሁ ትገባላችሁ። አሜን ማለት ይፈቀዳል። እዚህ church እዚህ ግዴታ ነው። ወደዚህ በር ስትገቡ አሜን ማለት ግዴታ አለባችሁ። በህይወታችሁ ላይ ቤታችሁን ይዞ የሚሄድ፣ የተጠጋችሁን ይዞ የሚሄድ፣ የከበባችሁን ሁሉ ወደ ላይ ይዞ የሚሄድ የ promotion መንፈስ ያግኛል። Promotion ይሰጣል። እችን እንደዚች ልጅ አድርጊያት ንስሐ ገባለሁ፣ እሱ ወደ ታች ይወርዳል። እንዲች ልጅ ልጅ ሳታደርጋት ቅድስት ብለህ
አሜን።
አሜን። ከፊት ደረጃ ይሰራል።
አቤት አቤት።
አያለሁ።
አሜን።
የሆናችሁ ልጆች ላይ፣ የሆናችሁ ሰዎች ላይ ከፊታችሁ ደረጃ ተዘርግቷል። ቀይ ምንጣፍ አያለሁ። በኢየሱስም promote ትደረጋላችሁ። Promotion because of this master key, because of this anointing. ራዶሳታ because of this anointing, because of this holiness. አራዳሻ ይውላችሁ የኦይ አላዳ እኔ አልስበክ፣ ላስተምርበት። ተውኝ ተውኝ። እግዚአብሔር ይባረክ። ሌላው ምን አሳ ብር ሲሰጥ የት ነው ያየሽው? አሳ ዶላር ሰጥቶ አይተሽ ታውቂያለሽ? መልሽ። አዎ፣ ማን ፊት ተቀመጫለሽ? አለቅሽ። አሳ ብር ሲሰጥ አይተሽ ታውቂያለሽ?
Never.
ለተቀደሰ ሰው ግን አሳ ብር
አሳ ብር ያወጣል።
ጌቾ የሚባል ጓደኛ አለኝ። ታይባል ተጨምሮልኛል። እሱም ግን አይደለም፣ ወዳጅ አለኝ። አብረን choir ያገለገለ ልጅ ነው። አንድ ተቀድሶ ይኖር ከዚህ እዛ ሲሄድ ሲል ካየኸው በልሳን እየጸለየ ነው እየዘመረ ነው። ፓስተር ምስክር ነው። ሁሌ ሰው ፊቱ ያበራል፣ ውልውል ያለ ነው። ክረምትም በጋ። ከዛ አንድ ቀን Father God ሚስት አግብቶ ቤት ተከራይቶ መኖር ጀምሮ ቤት ክራይ መክፈል አጣዋል። Father God ሁሉ ነገር ካዝና ነው እና ቤት ክራይ እፈልጋለሁ አልኳት። ከዛ ሻይ ጓደኞቼ ቦሌ አካባቢ ጋብዘውኝ አለ እየሄድኩኝ እያለ እያመሰገንኩት ጌታ ጎንበስ ብዬ ሲሄድ አለ 10,000 ብር የታሰረ፣ 10,000 ብር የታሰረ ማለት ላስቲክ ከዛ ወረቀት ከባንክ እንደዚህ የወጣ 10,000 ብር ነው መሬት ላይ ቁጭ ብሎ። ከዛ ከመኪና የወደቀ መስሎት እዛ ጋር የቆሙ መኪኖቹን ሁሉ ጠየቀ። ሁሉም የኛ አይደለም ማለት። ይቅር በለኝ ቶሎ ስላልተረዳው እዚህ ቁጭ አለ ከሰማይ ጥለህልኝ ነው። He has a lot of testimony እንዲህ አይነት፣ ግን ጻድቅ ነው። I can testify about him። ጻድቅ ነው። ለአፉ ጥንቁቅ ነው። ለኑሮ ጥንቁቅ። Unlimited የሆነ resource ከፈለጋችሁ አንዳንድ ሰዎች ይመጡና ምንጭ ማን እንደሆነ ስላላወቃችሁ ነው እላቸዋለሁ። ማለት እኛ እኮ ለዚህ church፣ ለዚህ ministry፣ ለዚህ ምናምን የሚያደርግ ከዛ እስቃለሁ። እናቴ አንቺ አፍ ቢዘጋ ሌላ አፍ እንዳለው አታውቂም እንዴ? እኔ እኮ ምንጭ እግዚአብሔር ነው። Because ለጻድቅ ምንጩ እግዚአብሔር ነው። እኔ ካላመናችሁ ዘዳግም ምዕራፍ 28 ከቁጥር 11 እስከ 12 አንብቡ። መጽሐፍ ቅዱሱ የእናንተ ነው። እንደዚህ እግዚአብሔር ለአንተ ይሰጥ ዘንድ ለቀድሞ አባቶች በማለላቸው ምድር ብዙ ልጆች፣ ብዙ የቀንድ ከብት፣ የተትረፈረፈ የእርሻ ሰብል ይሰጥሃል። በሰማይ ካለው ክምችት ዝናብን በወቅቱ ይልክልሃል። የእጅህን ስራ ይባርካል። ስለዚህ ለብዙ ሕዝቦች ታበድራለህ፣ አንተ ግን ከማንም አትበደርም። ትእዛዙን ስታደርገው unlimited የሆነ resource ይኖር፣ ከብትህ ብዙ ይባላል። አሜሪካ ከብት የለም አይደል? ብዙ መኪና ማለት ነው። እናንተ ቀይሩት። ብዙ company፣ ብዙ ሱቅ፣ ብዙ ቢዝነስ፣ ብዙ ስራ፣ ብዙ open door። አሜን። አንድ መስሪያ ቤት ከመጎለት እግዚአብሔር ያውጣል። እዚህም መፈለግ፣ እዚህም መፈለግ፣ እዚህም መፈለግ፣ እዚህም መፈለግ ከየት የመጣ ነው? ሀራዶሻ ካላራዲያ ሳፓካ unlimited የሆነ resource እግዚአብሔር ስለሚከፍት ነው። ሌላው ቅድስና unlimited የሆነ victory ይሰጣል። ያው ጻድቅ መከራው ይበዛል ይላል፣ ግን እግዚአብሔር ከሁሉ ያድነዋል ይላል። ይሄ ማለት unlimited የሆነ victory ይሰጠዋል ማለት ነው። Praise God። 28:7 ላይ እንደዚህ ይላል። 28:7 እዛው ዘዳግም ነው። ጠላቶች በአንተ ላይ አደጋ በሚጥሉበት ጊዜ እግዚአብሔር እነርሱን ድል ያደርግልሃል። አሜን። በአንድ አቅጣጫ ይመጡብሃል፣ ነገር ግን በሰባት አቅጣጫ ይሸሻል። አንተ ተቀደስ እንጂ፣ አንተ ንጹሕን እንጂ፣ በሰባት አቅጣጫ ጠላት ይመጣብሃል። Unlimited የሆነ victory። ምሕረቱ ሃሌሉያ ለዘላለም ነውና፣ ምሕረቱ ሃሌሉያ ለዘላለም እያልክ ስትዘምር ድው ድው አድርጎ ስታይ የለም። እርስ በርስ ተላልቆ ጠላት እርስ በርስ ተበላልቆ አሁን orchestrated የሆኑ በረከታችሁን ሊይዙ በሰው ስጋ የሚጠቀሙ፣ በእንስሳ የሚጠቀሙ፣ በአካባቢ የሚጠቀሙ፣ በአለቃ የሚጠቀሙ መናፍስቶች ሁሉ እርስ በርሳቸው ይጨራረሱ በኢየሱስ። Holiness, holiness unlimited የሆነ victory ይሰጣል። ድል በመነሳት ክርስቲያን መኖር የለበትም። ክርስቲያን ድል በመንሳት ነው መኖር። ድል የሚነሳውን ህይወት ግን የሚሰጥ ቅድስና። ስለዚህ ሲያሳዝኑክ ስላሳዘኑክ አይደለም፣ ከ victory ጋር የተያያዘ አትዘን። ሲያስቀይሙ እንዳትቀየሙ፣ እንድትጠላቸው ሲያደርጉ እንዳትጠላቸው፣ ሁል ጊዜ ሰውን ኃጢአት ያሰራል። እንድትንቅ ሲያደርጉ እንዳትንቅ።
Come on.
እናንተ የእግዚአብሔርን ዕቃ የምትሸከሙ እለፍ። እስቲ በእምነት አንድ ሰው ፍዝዝ ያላለ ጴንጤ ይነሳና እልፍ ይበላል።
Yes,
በኢየሱስ እግዚአብሔር እንዳላችሁ ትልፍ ያርግላችሁ። ቁጭ በሉ። እናንተ የእግዚአብሔርን ታቦት የምትሸከሙ እልፍ። By the way መዝሙረ ዳዊት ምዕራፍ 34 ላይ ቁጥር 21 ላይ፣ 34:21 ላይ እግዚአብሔር ቃል እንደዚህ ይላል። መጽሐፍ ቅዱሳችሁን ከያዛችሁ አብረን እናንብብ። እንደዚህ ይላል፣ ክፋት ክፉ ሰዎችን ይገድላል ይልና ደጋግ ሰዎችን የሚጠሉ ሁሉ ይቀጣሉ። አስምሩበት። ደጋግ ሰዎችን የሚጠሉ ሁሉ ይቀጣሉ፣ ወይም ደግሞ ጻድቃን። ኢሳያስ ማነው sorry መዝሙር 34 ቁጥር 21 ክፋት ክፉ ሰዎችን ይገድላል ይልና ደጋግ ሰዎችን የሚጠሉ፣ ደጋግ ሰዎች ማለት ጻድቃንን የሚጠሉ ምንድን ነው የሚለው? ይቀጣሉ። እኔ አይደለም የምቀጣቸው፣ ቀጪ ያላቸው። የኔ ኃላፊነት ጻድቅ መሆን ነው። የኔ ኃላፊነት መቀደስ ነው። ቀጪ አለ። እስቲ ቀጪ አለ በሉ። እናንተ ቀጪ አይደላችሁ። አጠገባቸው ያለውን ሰው አንድ እንዲያስተውል ነገር እባክህ ቀጪ አይደለም፣
አሜን። እባካችሁ ቀጪ አይደላችሁ።
የሚቀጣ አለ። ግን ጻድቅ መሆን የኛ ኃላፊነት፣ መቀደስ የኛ ኃላፊነት ነው። እግዚአብሔር የተባረከ ይሁን። ስንት ሰዓት ሆኗል? ከ42። Okay፣ እሺ፣ አንድ point ልንገራችሁና የአሁኑን ጨርሳ እንዴት እንቀደሳለን የሚለውን ግን please next week ኑና ስሙኝ please, because it's very very powerful። ሐሙስ ዕለት ደግሞ ፓስተር judgmental spirit የሚል ያስተምረናል። Last week controlling spirit ን አስተምሮ ነበር። This ሐሙስ ደግሞ judgmental spirit እንዴት የሰውን ሕይወት እንደሚያበላሽ፣ sanctification ወቅት ስለሆነ እየጸዳን ስለምንሄድ ከ judgmental spirit እንዴት ነፃ እንደምንወጣ የምንማርበት ጊዜ ይሆናል። እግዚአብሔር ይባረክ። እሺ፣ unlimited የሆነ victory ይሰጠናል ማለት ነው። ሌላው አምስተኛ የተቀደሱ ሰዎች፣ ቅዱስ ሰዎች፣ holy ሰዎች ወደ top ይሄዳሉ፣ ራስ የመሆን እድል ያገኛሉ። መጽሐፍ ቅዱስ ዘዳግም ምዕራፍ 28 ቁጥር 13 ላይ እንደዚህ ይላል፣ እንደዚህ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ እግዚአብሔር ከብዙ አሕዛቦች መካከል እንደ ራስ መሪ ያደርግሃል እንጂ ጅራት ወይም ኋላ እንድትቀር አያደርግህም። ዛሬ እኔ የምሰጥህን ትእዛዝ በታማኝነት ብትፈጽም ምንም አይነት ውድቀት ሳይደርስብህ ወደፊት ትገሰግሳለህ እንጂ ወደኋላ አትቀርም። አብዛኞቻችን top ኡን እንፈልገዋለን። ወደ top የሚወስደው ግን ህይወት ቅድስና ነው። እግዚአብሔር የተባረከ። Please አሜን በሉ። አሜን። አዎ፣ ጌታ ይባረክ። እንዳላችሁ ማውቀው attendance በሱ ስለሆነ 28:13 ላይ top ኡን የምትፈልጉ ከሆነ ተቀደሱ። ራስ እንጂ ጅራት አያደርግም። ጌታ ይባረክ። ሰው እጁን ቀይሮ መኖር ይችላል። ጤነኛው እጅ አልሰራ ካለ ወልቆ artificial ተገጥሞ መኖር ይችላል። እግሩን ቀይሮ መኖር ይችላል። ጭንቅላቱን ግን ቀይሮ መኖር አይችልም። ስለዚህ እግዚአብሔር ራስ ያደርግሃል ማለት ጠቃሚ ያደርግሃል ማለት፣ ጅራት ያደርግሃል ማለት ደግሞ ምንም አትረባም ማለት። ምክንያቱም ሲጀመር በሰው ዓለም ጅራት የለም። ጅራት ያለው ሰው አለ? ስለዚህ ምንም አትሆንም ማለት እኮ ነው። እግዚአብሔር በኢየሱስ ስም ጅራት የሚባል፣ እስቲ ጅራቴን አንሳኝ ፎቶ የሚል የለም። እገባለሁ ገባ። ሁላችን የምንታገለው ለጭንቅ ፓስፖርትህ ገላህን በሙሉ አይደለም ፎቶ አንስቶ የለጠፈው፣ ጭንቅላት ካለ አንተን represent ያደርጋል። ራስ ያደርግሃል ማለት ዋና ያደርግሃል። ራስ ያደርግሃል፣ መሪም ያደርግሃል። በጌታ በኢየሱስም በቤተሰባችሁ መካከል ራስ ትሆናላችሁ። በጓደኞቻችሁ መካከል ራስ ትሆናላችሁ። እንደማይፈልግ ሰው አትሁኑ። በረከት እየሰጠዋችሁ፣ በረከት እየሰጠዋችሁ ተናጥቃችሁ ውሰዱት። የእግዚአብሔር መንግስት ግፈኞች ይናጠቋታል፣ አሜን ይሏታል ማለት ጌታ ይባረክ። የተማሩ እያሉ ባልተማሩት መካከል ሆነ ሳለ እግዚአብሔር ራስ ያደርጋል። ለምን? ለምን? እግዚአብሔር በቅድስና የሚኖሩትን ራስ ነው የሚያደርገው። ድሮ አንድ መዝሙር ዘመርኩኝ። ይሄ የራሴ መዝሙር ነው። የሚፈልግ ካለ እሸጣለሁ። እግዚአብሔር ይባረክ። ጽድቅን ወድጃለሁ አመፅን ጠልቼ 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 አዲስ ፍጥረት ሆንኩኝ ካንተ ተወልጄ። ይኸውላችሁ ልክ ውሻ ሳር ሲያገኝ እንዴት ለምለም ነው ደስ ሲል እንደማይል፣ በሬን ሉካንዳ ቆሞ ስጋ መሸጫ ከዚህ ቁረጥልኝ እንደማይል፣ ክርስቲያን ኃጢአት ለውሻ ሳሩ እንደሆነ ለበሬው ስጋ እንደሆነ ለክርስቲያን ኃጢአት appetite የለም።
አሜን።
ደህንነታችን ከሚያደርግልን ትልቁ ቁልፍ የኃጢአት appetite ይገላል፣ የጽድቅ appetite ይከፍታል። አራቴ ስለወለድኩ እርጉዝ ሆኜ አውቃለሁ። እንዳረገዝኩ ማውቀው ቡና ስጠላ ነው። ብርሽ ማኪያቶ አስጠላኝ። Check ማድረግ ከመጀመሪያ ጀምሮ እስከ አራተኛው ማኪያቶ እወዳለሁ፣ መጥላት ጀምራለሁ። Check ሳደርግ እርጉዝ ነኝ። Appetite ኤ መቀየሩ የሆነ ነገር እኔ ውስጥ መጀመሩን ያሳያል። እግዚአብሔር ልጅ መሆን ምልክቱ
ቅድስና መሆን ኃጢአት
የሆነ ምግብ ያምርሃል፣ የሆነ ነገር ያስጠላል። ስሮ ሽንኩርት ሲቅለወላ አስወጡኝ ከዚህ ቤት፣ ሽንኩርቱ ከበሰለ በኋላ አስገቡኝ። Because የሆነ process ጀምሯል። ስለዚህ ሀሜት መካከል ያቅለሸልሻል።
አሜን አሜን። ኦ መጣ።
የሆነ ሰው እንድትጠላ ሲያደርጉ ወደ ላይ አለ፣ ወደ ላይ አለ፣ ሽንት ቤት ወዴት ጋር ነው? Because nature የሚቀይር ነገር፣ ፍላጎት የሚቀይር ነገር። ግን አንድ ህግ ደግሞ አውቃለሁ። ኤልምን ስወልድ የመጀመሪያ 3 ወር አልጠጣውም እንጂ ቡና ጠጥቼ ወልጃለሁ። ማኪያቶ እዚህ ነው እንደዚህ ስትሆን የምታየው። ጌታ ይባርክ ይመስለኛል። እንዴት break አረግሽው በላይ ፈልቶ ሲመጣ እፈልገዋለሁ። ሽታውን አልወድም። እባክሽ ትንሽ ልቅመሰው፣ እምቢ ቢለኝም ሞክረዋል አስቀምጥ። ከዛ ህጉን break አረኩት፣ አስለመድኩት ራሴ። ማኪያቶን ጠጣው። ገና ሲመጣ የሚያቅለሸልሽ የነበረውን ነገር አይ ከነሱ ጋር ለመቀመጥ ብዬ ነው። ከጀመርክ adapt ታደርገዋለህ። 9 ወሯን ትጠጣ። ከ promotion ትወጣለህ፣ ራስ ከመሆን ትወጣለህ፣ into the top ከመሄድ ከ victory life ያወጣል። That's why እኔ ባሌ አንድ አቋም አለን። ማንም ቢነሳብን አንነሳበትም እንላለን። ማንም ስለኛ ክፉ ቢያወራ እኛ ስለ ሰው ክፉ አናወራም እንላለን። ማንም ቢጠላን አንጠላም እንላለን። ማንም ይቅር ላይለን ባይፈልግ እኛ በይቅርታ እንመላለሳለን እንላለን። Because ወደ top መሄድ እንፈልጋለን። የሚዋጋልን አለ፣ fight የሚያደርግልን አለ። የጽድቅ appetite በክርስቶስ ኢየሱስ ዳግም በመወለድ እኛ ጋር ገብቷል። አንድ ጓደኛዬ ናት። እናቷ ብትጠብቃት ብትጠብቃት ለእናቷ አንድ ልጅ ናት። ስለዚህ ኧረ እባክሽ አግብተሽ አንድ ልጅ ልሳም፣ ኧረ እባክሽ አግብተሽ አንድ ልጅ። በኋላ ባልየው ደግሞ ቢጠበቅ ቢጠበቅ ዘገየ። አሁን ሊመጣ ማለት ነው። ስለዚህ አግብታለች። ከዛ እናቷ አንድ ቀን እንደዚህ ያለቻት፣ በቃ ልጄ ተሳሳትኩ ብለሽ አንድ ወልደሽ አምጪልኝ አለች። ለእናቷ የመለሰችው መልስ እስካሁን እንደ መልህቅ ውስጥ ያለ፣ ማሚ በእኔ ህይወትና በእኔ እድሜ መሳሳት አያምርም ማለት። ለመሳሳት እንኳን I have to be 17 or 16። ስንት ዓመታችሁ ነው እግዚአብሔር ቤት? ለመሳሳት teenager መሆን ይፈልጋል። ለመሳሳት አዲስ የተወለደ ህፃን መሆን ያስፈልጋል። እግዚአብሔር ቤት እድሜያችን በቆየ ቁጥር ግን በእኛ ላይ ኃጢአት አያምርም፣ በእኛ ላይ ክፋት አያምርም። እንቀደስ ዘንድ እግዚአብሔርን እንመስል ዘንድ እግዚአብሔር እድል ሰጥቶናል። ቆመን እንጸልይ ከፓስተራችን ጋር። ወዳችኋለሁ። የሚቀጥለው ሐሙስ።
እንደሚቃጠል መሥዋዕት በሁለንተናዬ ልሰጥ፣ ሩጫውን ሮጬ ልጨርስ፣ ዓላማን ከግብ ላደርስ ወስኛለሁ፣ ቆርጬ ተነስቻለሁ።